የመናፍስቱ መንደር በድብቁ የአስማት ግብዣ ላይ መገኘት። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዚህ ክፍል ቆይታችን ደግሞ ወንድማችን በዚህ በድብቁ የአስማት ግብዣ ላይ የተገኘበት ዓላማ፣ በዚህ መንገድ ውስጥ የሚከሰቱ ነገሮችን ሰፋ አድርጎ አስቀምጦልናል። እስቲ እነሱን እንያቸው። ይህ ትምህርት አንድም ለማንቃት አንድም ደግሞ ስለ መናፍስቱ መረጃ ለሌላቸው ውሸት ነው፣ ሰይጣን የሚባል ነገር የለም እያሉ ስለሚያወሩት፣ ስለሚተርቱት፣ ስለሚያወሩት እንደዚሁም ደግሞ በየቤተ ክርስቲያን ውስጥ ተቀምጠው መናፍስትን ለሚደግፉ፣ የአጋንንትን ሴራ ስናጋልጥ ለሚቃወሙ ሰዎችም ትምህርት መረጃ ይሆናልና በዚሁ አጋጣሚ ይህንን የመናፍስቱ መንደር የሚለውን የወንድማችንን በታደሰ ጸጋ ወልደ ሥላሴ የተጻፈውን መጽሐፍ ገዝተው እንዲያነቡ በዚሁ አጋጣሚ ጥቆማዬን አሳያለሁ ማለት ነው። ስለዚህ ውድ ቤተሰቦቼ በቀጥታ እስቲ በድብቁ የአስማት ግብዣ ላይ ወንድማችን የተገኘው ለምንድን ነው የሚለውን በሰፊው እንመልከት። አብረን እንቆይ። በጠንቋይዋ የሳር ጎጆ ዙሪያ መልካቸውን ለመለየት በሚያስቸግር ሁኔታ የተሸፋፈኑትና ዓይናቸው ብቻ የተገለጠ የተለያዩ ሰዎች ተሰባስበዋል። ከፈትል የተሰራ ጋቢ የተከናነቡትና ማንነታቸው የማይለየው እነዚህ ሰዎች በትንሿ ጎጆ በር የተኮለኮሉት ጠንቋያን ለማግኘት ነው። ጋቢ ያልተከናነብኩትና በግልጽ የሚስተዋለው የሚታየው እኔ ብቻ ነበርኩ። በእንፍራዝና በአካባቢው የሚታወቁትና ጠንቋዩን ለማግኘት የተገኘነው በቀዝቃዛው ማለዳ ፀሐይ ገና ሳትወጣ ነው። ጠንቋዩን ጠዋት በማለዳ ማግኘት እንደሚመረጥ ተነግሮናል። እኛ ከቦታው ስንደርስ ትንሿ የሳር ጎጆ በሰው ጥም ብላ ሞልታ ጥቂት የማይባሉ ሰዎች በደጅ በኩል ተቀምጠዋል። ወደ ጠንቋዩ ቤት ያመጣችኝና ከአስማት ጋር የተያያዘውን ምስጢራዊ የግል ሕይወቷን አንድም ሳታስቀር ዘርዝራ ያወራችኝ ወጣት ናት። ወጣቷ ቀደም ብላ ጠንቋያውን ታውቃቸዋለች። ከዚህ የተነሳ በአካባቢው ስለሚታወቁት ስመጥር ጠንቋይ በሰፊው ነግራኛለች። እርሳቸውንም ለመጎብኘት የፈለግኩትም ከዚህ ተነስቼ ነው። በተለይ ብዙዎች የመሰከሩለትን ፍቱኑን የመስተፋቅር አስማት ለማግኘት ጠንቋዩን የሚያክላቸው የለም ነው የሚባለው። ጠንቋይዋ የብዙዎች የፍቅር አብነት በመሆናቸው የፍቅር እናት የሚል ቅጽል ስያሜ ተሰጥቷቸዋል። የፍቅር እናትን እንዲጎበኝ የጋበዘችኝ ወጣትም ጠንቋዩን ከአማልክት እንዳንዱ እንደምትቆጥራቸው ታዝቤያለሁ። ከእርሷ እንደተረዳሁት ለተለያየ ጥያቄዎች ምላሽ ስላገኙላት ይመስላል ከፍተኛ አክብሮት አላት። ለጠንቋያው ሁሉም ማለት ይቻላል ለመለኮት የሚሰጥ አይነት ከበሬታ ስትሰጣቸውም ታዝቤያለሁ። እግዚአብሔር ይቅር በለን። ጥንታዊቷ የንግድ ማዕከል እንፍራዝ ከጎንደር ከተማ በስተደቡብ 40 ኪሎ ሜትር አካባቢ ላይ ትገኛለች። እንደ አብዛኞቹ የሰሜን ኢትዮጵያ ትንንሽ ከተሞች ሁሉ መንገድ ዳር ነው የተመሰረተችው። ከጎንደር ዘመነ መንግስት ቀደም ብሎ በአፄ ሰርጸ ድንግል ከ1556 እስከ 1580ዎቹ የደመቀች የንግድ ከተማ እንደነበረች በታሪክ ተዘግቧል። በዚያን ዘመን የታነጸው ጉዛራ ተብሎ የሚታወቅ የቤተ መንግስት ፍርስራሽ በእንፍራዝ ከተማ በስተምስራቅ ከሚገኝ ኮረብታ ላይ ይገኛል። እንፍራንዝ ከዚህ ጥንታዊ ቤተ መንግስት ፍርስራሽ ጋርም አብራ ትታወሳለች። እንፍራንዝ ይህ ጥንታዊ ቤተ መንግስት ፍርስራሽ ብቻ ነው የቀራት። የኢትዮጵያዊ ፈላስፋ የዘርዓ ያዕቆብ አክሱማዊ ርስት እንደሆነችም ይነገራል። በእንፍራንዝና በአካባቢዋ መንደራቸውን የመሰረቱት የጭህራና የቦርባክስ አዝማሪ ማህበረሰብ አባላትም የእንፍራንዝ ጥንተ ታሪክ ማሳያ ሳይሆኑ አይቀርም። ቀደም ሲል ስለ እንፍራንዝ፣ ስለ ጉዛራ፣ ስለ ቤተ መንግስትና ስለ አካባቢው የጻፍኩት መጣጢፍ በጋዜጣ ታትሞ ነበር። ትንሽ መንደር ከምትመስለው ነገር ግን አንድ ወቅት የፈላስፋው ዘርዓ ያዕቆብ መኖሪያ ከተማ ከነበረችው ከእንፍራንዝና ከታሪኳ ጋር በደንብ የተዋወቅኩትም ያን ጊዜ ነው። እንፍራንዝና እንደገና የጎበኘዋት በሌላ ተግባርና አጋጣሚ ነው። የአካባቢውን ታዋቂና ስመጥር ጠንቋይ የፍቅር እናትን ለመጎብኘት።
በዚያ መንደር ሁሉም እየሰገደ ሰላምታ የሚያቀርብላቸውን ጠንቋይዋን የፍቅር እናትን ያህል የሚፈራና የሚከበር የለም ማለት ይቻላል። ከመረቁ ይደርሳል፣ ከረገሙ ይበጥሳሉ ይባላል። ይህ ሁኔታ ጠንቋዩን ማነጋገር ከባድ እንደሚሆን አስገንዝቦኛል። ላቀርብላቸው ላሰብኩት ቃለ መጠይቅ ምላሽ እንደማይሰጡኝ የገመትኩትም ከዚህ ተነስቼ ነበር። ከዚህ ሌላ በጎጇ ውስጥና ውጪ ለማስጠንቆል የሚጠባበቁ ሰዎችም ጊዜ የሚሰጡ አይመስሉም። ተራዬን ጠብቄ ባገኛቸው እንኳን እኚህን የሚከበሩና የሚፈሩ መንፈሳዊ ደፍሮ ማነጋገር የምችል አልመሰለኝም። ጠንቋዩን እንዴት በምን መንገድ የሚፈልገውን ጥያቄ አቅርቤ መረጃ ላገኝ በማለት እያንሰላሰልኩ ነበር ድንገት ወደ ሳር ጎጆዋ ውስጥ እንዲገባ የተጋበዝኩት። የጎጆዋ ውስጠኛ ክፍል በደማቅ ቀይ መጋረጃ ለሁለት ተከፍሏል። ወዲያው መጋረጃው ውስጥ የሚገኙት ጠንቋይዋ ለየት ባለ ሰርሳሪ ቀጭን ድምፃቸው በሚያግባባና ትሁት አንደበት የሚፈልገውን ሁሉ በጥሩ ሁኔታ እንደሚከናወን አበሰሩን። እርሳቸውን አግኝቼ ከማነጋገር ያለፈ ጉዳይ ስላልነበረኝ ይከናወንልሃል በማለት የተናገሩት ነገር አልገባኝም። ከቀዩ መጋረጃ ውስጥ የሚነሳው ማራኪው ዕጣን መዓዛና የማያቋርጠው ጢስ ጠባቧን ጎጆ ሞልቷታል። የሚማርከው የዕጣን መዓዛ ከጎጆ አልፎ ደጁን ሁሉ አውዶታል። ከመጋረጃው ውስጥ ሳያቋርጥ የሚጨሰውና የሚትጎለጎለው ጢስ ጠንቋይዋ ለጥንቆላ የሚጠቀሙበት ጢስ እንደሆነ ተረድቻለሁ። አጋጣሚው ቀደም ሲል በመንፈስ በመታገዝ የዕጣን ጢስ በማንበብ የሰዎችን ዕጣ ፈንታ ስለሚናገሩ ጠንቋዮች የሰማሁትን ታሪክ ያስተዋልኩበት የመጀመሪያው ትዕይንቴ ነበር። ቆይቼ እንዳረጋገጥኩት ጠንቋዩ ለማስጠንቆል ከሚመጡ ሰዎች ሰውነት ላይ የታሸ ዕጣን በማጨስ ነው የሚናገሩት። እኔም ዕጣኑን ከግንባሬ አሻሽቼ እንዲሰጥ ተጠይቄ በተባልኩት መሰረት ትዕዛዙን አክብሬያለሁ። ጢሱን በተመስጦ አትኩረው በመመልከት ከምትጎለጎለው ጢስ ጋር ሲነጋገሩም ተመልክቻለሁ። ጢሱን እያነበቡ ነበር የሚተነብዩት። ቅርጽ እየሰራ የሚትጎለጎለውን ከጣራው ጋር የሚጋጨውን ጢስ አተኩሮ በማየት ባለማቋረጥ በሚያደርጉት ንግግር በጊዜው ተገርሜያለሁ። ወደ ሳር ጎጇ ከገባን በኋላ ከጎጇ ቀድመን የገቡት ሰዎች ስማቸው የተጠራ፣ ስለመጡበት ጉዳይ የተዘረዘረ አንድ በአንድ ተነገራቸው። ከእኔና ከብቶቹ በተከታታይ የሞቱበት ምክንያት ግራ እንዳጋባው ጥያቄ አቅርቦ መፍትሄ ከጠየቀ አንድ ገበሬ በስተቀር ከጠንቋዩ ቤት የነበሩት ሁሉም ሴቶች ናቸው። የተለመደውን ሳይንሳዊ የጥናት ዘዴ በመጠቀም የማረጋገጥ አጋጣሚ ባይኖረኝ የስውራን መናፍስቱን ተአምር በመሻት የመንፈስ ጠሪዎችንና ጠንቋዮችን ጓዳ በመጎብኘት በኩል ሴቶች ቀዳሚ ሳይሆኑ አይቀርም። እግሬ በደረሰበት ተመሳሳይ ቦታዎች ከወንዶች ይልቅ ሴቶች ዋነኛ ተዋናይ ሆነው ተመልክቻለሁ። ምናልባትም ሴቶች ከተጣለባቸው ቤተሰባዊና ማህበራዊ ኃላፊነት አኳያ የድርጊቱ ተሳታፊ እንደሆኑ ከመገመት ውጪ ምንም ማለት አይቻልም። ጠንቋይዋ ከመካከላችን ከነበሩት ሴቶች ለአንዷ ጎረቤቶቿ በኑሯ መሻሻል ባለመደሰታቸው በቅናትና በጥላቻ እንደተነሳሱባትና ሊያጠፏት እንደሚያስቡ ተነገራት። በቀጣይ የጠላቶቿን ክፋት ለማክሸፍ በአስቸኳይ መከላከያ እንደሚያስፈልግ አሳስቧት ለችግሩ ጊዜያዊ መፍትሄ ያሉትንም ዘረዘሩላት። የጥቁር የቀይና የነጭ ዶሮ ደም በአንድ ላይ በማድረግ በመራራ ቅል ወይም በአዲስ አገልግሎት ላይ ያልዋለ ቅል ከቤቷ በር እንድታንጠለጥልም ታዛለች። እንዲሁም በተከታታይ ሁለት ሴቶች ቀርበው ጉዳያቸውን በተገቢው መንገድ ሊመለከቱላቸውና መፍትሄ ሊያፈላልጉላቸው ወደሚችሉ ሌሎች ጠንቋዮች መሯቸው። እንዲህ አይነቱ ሁኔታ የሚከሰተው በጠንቋዩ ላይ ያደረው መንፈስ በተለያየ ምክንያት ስለ ሰዎቹ መናገር ሳይችል ሲቀር ነው፣ ወይም የሰዎች ችግር ከመናፍስቱ አቅም በላይ ሲሆን ነው ይባላል። እስከ ረፋድ ጠብቀው ምንም ሳይነገራቸው የሚሰናበቱ ሰዎችን ብዙ ናቸው። ጠንቋያው ከሚገኙበት የማያቋርጥ ጢስ ካጨናነቃት ጎጆ ተጠርተን ወደ ውስጥ ገባን። ከጠንቋዩ ጋር መነጋገር የቻልኩት ከ2 ሰዓት በላይ ጠብቄ ነው። እንደ ሰጋነው አናስተናግድም ተብሎ ሳይነገረን ረፋድ ላይ ተራችን ደርሶ ከጠንቋዩ ጋር ለመነጋገር በመቻላችን እኔም ወደ ጠንቋዩ ቤት የወሰደኝን ወጣት ራሳችን እንደ ዕድለኛ ቆጥረን ተደሰትን። ለቀጣይ ቀን ቀጠሮ የሚሰጣቸውና ወደ ሌሎች ጠንቋዮች እንዲሄዱ ከሚመከሩት ሰዎች አኳያ እኛ ጠንቋዩን ለማነጋገር መቻላችን ምናልባት እንደ ዕድል ሳይቆጠር አይቀርም።
አብራኝ ለምትገኘው ወጣት ቀደም ሲል እንድትታጠነው የተሰጣትን የመስተፋቅር አስማት ሳትጨርስ እንዳቋረጠችው ተነገራት። ጢሱን በትዕዛዙ መሰረት ጨርሳ ካልታጠነች የምትፈልገው ሁሉ እንደማይሳካም አሳሰቧት። ወጣቷ ጢሱ እንዳልተስማማት በመግለጽ በተደረገባት አስማት ምክንያት እየተሰቃየች እንደሆነ ለጠንቋዩ በድጋሜ እየተማጸነች ነገረቻቸው። ጠንቋዩ ግን የእርሷን ጥያቄ ተከትለው ሊናገሩ የፈለጉ አይመስልም። የተማጽኖ ጥያቄውን በዝምታ ነበር ያለፉት። ከጠንቋዩ ጋር የጠበቀ ግንኙነት እንዳላቸው የተገነዘብኩትም በዚሁ አጋጣሚ ነበር። ቀጣይ ባለተራ እኔ ነበርኩ። ጠንቋዩዋ ምን ፈልጌ እንደመጣው ጠየቁኝ። ሌሎች ሰዎች በአክብሮት ሲጠሯቸው እንደሰማሁት እናታችን አንድ ጥያቄ ሊመልሱልኝ ፈቃደኛ ኖት በማለት የመጀመሪያ ጥያቄን አቀረብኩ። የተለመደውን የቤቱን ስነ ስርዓት ባለመከተሌ ይመስላል ጠንቋዩዋ ጥቂት ማሰብና ማንሰላሰል ከሚመስል ዝምታ በኋላ ወደ እኔ የመጣበት ጉዳይ አልገባኝም አሉ። ድምፃቸው ወደ ቁጣ ተቀይሮ ከፈለክ ያለብን ችግር መፍታት የሚያስችል መድኃኒት ይሰጥሃል። ወደ ጓሮ አልፈህ መታጠን ትችላለህ። ከዚህ ውጪ የምን ጥያቄ አመጣህብኝ የኔ ዓለም? ጆሮ ሰርስሮ በሚገባ ቀጭን ድምፃቸው በመሳለቅ ስቀውብኝ ደጋግመው አዛጉ። አብዛኞቹ ጠንቋዮች አንድ ነገር ሳይመቻቸው ሲቀር በማዛጋት ነው ቅሬታቸውንና ጭንቀታቸውን የሚገልጹት። በእርግጥም የቤቱን ስርዓት ያላገናዘበው ጥያቄ በጠንቋዩ ወይም ከበላቸው ሰፍሯል ተብሎ በምታመንበት መንፈስ ዘንድ አልተወደደልኝም። ጠንቋይዋ እየደጋገሙ በማዘጋታቸውና በመጨነቃቸው እርሳቸውን ለማነጋገር የሚጠብቁ ጎጆዋን የሞሉት ሰዎች እኔን በመቃወም ያጉረመረመብኝ በዚያ አጋጣሚ ነበር። በጠንቋዩ ቤት ተገቢ ሆኖ ባልተወሰደው በእኔ ጥያቄ ከጠንቋዩ ላይ የሰፈረው ውቃቤ ከተቆጣ የዕለቱ የጥንቆላ ስነ ስርዓት ስለሚቋረጥ ነበር ሰዎቹ ቅሬታቸውን በማጉረምረም የገለጹት። ተቃውሞ ቢደርስብኝም ከጠንቋዩ ቤት የተገኘሁት ስነ ስርዓቱን ልከታተልና የሰዎች ጉዳይ እንዴት በመንፈስ እንደሚገለጽላቸው ለመጠየቅ ነው። ቢሆንም ጥያቄ ለማንሳት መሞከሬ የጠንቋዩን ችሎታ እንደ መፈታተን ተደርጎ ነበር የተቆጠረብኝ። ከዚህም በላይ ከበላያቸው የሰፈረውን መንፈስ በመናቅ ያከናወንኩት ድርጊት ተደርጎ ተወስዶ ነበር። ይህ ሁኔታ ከስውራን መናፍስቱ ጋር እንደሚያጋጭና እንደሚያስቀጣ ስለተነገረኝ ለጊዜው ሁኔታው አሳስቦኝ ነበር። ቆይቼ እንደተረዳሁት በእርግጥም እርምጃዬ በጉዳዩ ዙሪያ መረጃ የማገኝበት ብቸኛ መንገድ አልነበረም። ጠንቋዮችና መንፈስ ጠሪዎች ላይ ከፍተኛ እምነት ያደረባት ወጣት በእኔና በጠንቋዩ ድንገት የተነሳው አተከራና ክርክር እጅግ ነበር ያስደነገጣት። ከዚህ የተነሳም ሁኔታው እንደሚያሳስባት ደጋግማ ስጋቷን ገልጻልኛለች። ከዚህች አስገራሚ ታሪክና ገጠመኝ ካላት ወጣት ጋር የተዋወቅነው በአንድ የባህል መድኃኒት አዋቂ ወዳጄ አማካኝነት ነው። ከጥንቁልና እንዲሁም ከአስማት ጋር እጅግ ስለተቆራኘው ታሪኳ በሰፊው ከነገረችኝ በኋላ የበለጠ ተግባብተናል። ወደ ጠንቋዩ እንድትወስደኝ ጥያቄ ያቀረብኩላትም ይህ ትውውቃችን ምክንያት ሆኖ ነው። የሚያስገርመው የዚህች ወጣት ታሪክ የሚጀምረው አእምሮዋ በሚያውክ በሽታ የተጠመደው በአስማት ነው ብላ ታምናለች። ሕይወቷን ያመሰቃቀለውን አስማት ለማክሸፍ ጠንቋዮች መፍትሄ እንደሆኑም በጽኑ ታምናለች። እንደ ማንኛውም በ20ዎቹ ዕድሜ እንደሚገኝ ልጃገረዶች ንቁና ለሕይወት ጉጉ የነበረች ወጣት እኔ ሳውቃት ዘመናት እንዳሳለፈች ባልቴት በትካዜ ተውጣ ነበር። አስማት በማድረግ በደለኝ የምትለው የአንድ ወቅት የፍቅር ጓደኛዋ ስብዕናዋን እንዳዛባውና ቀልቧን እንዳጠፋውም ነግራኛለች። ለእርሷ ታማኝ ከሆኑና የልቧን ከሚነግሯት ጠንቋዮች እንደተነገራት ከሆነ አስማት ያደረገባት ሰው በፍቅር ተገዢ እንድትሆንለት ነው አስማትን እንደ መሳሪያ የተጠቀመው። ነገር ግን አስማቱ ለፍቅር ሳይሆን የግዑዝ ያህል እንድትደነዝዝ አድርጓታል። በእርግጥም የፎቶግራፍ ፊልም የሚመስለው ደብዛዛ ገጽታዋ እንግልቷን ከሁሉም ይበልጥ የሚያሳይ ሳይሆን አይቀርም። እኔ ሳውቃት ትኩሱ የወጣትነቷ አሻራ ደብዝዟል። ያም ሆኖ ወጣቷ ደም ግባት የተላበሰች ማራኪ ቆንጆ እንደነበረች መገመት አያዳግትም። በአስማት ወዟ የነጠፈበትንና ጤናዋ የተቃወሰበትን አጋጣሚ በሰፊው ነበር የተረከችልኝ። በአስማት አማካኝነት ሕይወቴ እንዲቃወስ ያደረገው ሰው ስብዕናዬን እንደተቆጣጠረ የተረዳሁት ዘግይቼ ነው። ሰውየው አስገድዶ ክብረ ንጽሕናን ከመግሰሱ በላይ የኋላ ኋላ በአስማት ተበትቶብኝ ይህ ሰው አስገድዶ መድፈሬን ጨምሮ ብዙ ግፍ ቢፈጽምብኝም ምክንያቱን ባልተረዳሁት ሁኔታ ከአጠገቤ እንዲለየኝ አልፈለግኩም። እንዲያውም የፍቅር ጣዖት አድርጌ የቆጠርኩት ቀን ከዕለት እንዲታወሰኝ ሆኖ በሕሊናዬ በመቀረጹ ምክንያት እርሱን በማስታወስ ከቁጥጥሬ ውጭ በሆነ ጭንቀትና መረበሽ ውስጥ ገባው። ችግሬ እየተባባሰ ስር ወደ ሰደደ በሽታ እስኪቀየር ድረስ እንደ ነፍሴ በፍቅር ያበድኩለት ሰው በአስማት እንዳጠመደኝና መላ ስብዕናን እንደተቆጣጠረ አላወቅኩም ነበር። ነገሮች የተገለጹልኝና ጤናማ ያልሆነ ስሜት ውስጥ እንደነበርኩ ያወቅኩት ዘግይቼ ነበር። በተለይ ጤናማ ያልሆነው እንቅስቃሴ በቤተሰቦቼና በቅርብ ጓደኞቼ ትዝብት ውስጥ እንዲገባ አድርጎኝ ነበር። በአጋጣሚ ችግር ውስጥ እንደሆንኩ ያወቅኩት ሰውየው ሳይነግረኝ ድንገት ሀገር በመቀየሩ ምክንያት በጽኑ መተማመንና ከልክ በላይ እርሱን መናፍቀን ተከትሎ ነው። ስለዚህ ውድ ቤተሰቦቼ፣ ስለ መስተፋቅር በምታስቡበት ጊዜ እንደዚህ አይነት ምልክቶችን ማየታችሁን በደንብ ማረጋገጥ አለባችሁ። እነዚህ አሁን ከላይ የተመለከታችሁ የነገርኳችሁ የተናገረችው ነገር በሙሉ የመስተፋቅር ውስጣችን ለመኖሩ ትልቅ ማሳያ ምልክቶች ናቸው። ከዚህ በኋላ ነው እኔም መፍትሄ ፍለጋ የጠንቋዮችንና አስማት ሰሪዎችን ደጅ መጥናት የለመድኩት። በመስተፋቅር አስማት ተብትቦ ያሰረኝን ሰው በበኩሌ ማሳደድ የጀመርኩት ከዚህ ጊዜ ጀምሮ ነው። በጊዜው አስማቱን በጸሎት ያረክሱልኛል ያልኳቸውን መነኮሳት ሳይቀር ጎብኝቻለሁ። ሰውየው በኃይለኛ እርኩስ መንፈስ በተቀመረ አስማት እንደ ጫነብኝ የገለጹልኝ መነኮሳቱ መንፈሱን በጸሎት እንደሚያባርሩት ነግሮኝ የተወሰነ ጊዜያት ተስፋ አድርጌ ተጽናንቻለሁ። ጤናዬን በርኩስ መንፈስ በተገዛ አስማት ያስቀማኝን ሰው መበቀል እንደምኖርብኝ ያመንኩትም ከደረሰብኝ ጽኑ ችግር የተነሳ ነው። ይህን ግዑዝ ያደረገኝን ሰው ለመበቀል ጤናዬ ባይመለስ አስማቱ ባይረክስ እንኳን መበቀልን ትክክለኛ ምላሽ አድርጌ ነው የቆጠርኩት። ከዚህ የተነሳ በቀል በደም ውስጥ የሚገኝ ሌላ ባህሪ ሆኗል። ለመዳን ብቻ ሳይሆን ለበቀልም ነው የሚሮጠው። የበቀል እቅዴን መናንያኑ መነኮሳት ሲቃወሙት፣ ጠንቋዮችንና አስማት ሰሪዎች ግን እንደሚተባበሩኝ ገለጹልኝ። እናም ስብዕናዬን እንደ ዕቃ የሰረቀውን ሰው በእርሱ መንገድ በመሄድ አስማትን መሳሪያ አድርጌ እያሳደድኩት ነው። በአስማት የታሰርኩበት ጊዜና ሁኔታ በጠንቋዮች በተደጋጋሚ ተገልጾልኛል። በጠንቋዮቹ ተደጋግሞ የተነገረኝን የተወሰነ ታሪክ አስታውሳለሁ። ሰውየው የወር አበባዬን የነካ የውስጥ ሱሪዬን ነበረ ለአስማት መሳሪያ ያዋለው። ጠንቋዮቹ የነገሩኝን እውነትም የሆነው አስማቱ እንዴት እንደተሰራና የሚወገድበትን የመፍትሄ መንገድም እንዲሁ ጠቁመውኛል። ከመፍትሄ ቀጥሎ ደግሞ ያን ጨካኝ አረመኔ በላዔሰብ በመበቀል ህልሜን አሳካለሁ። ጠላቴን በሚበቀልበት ዙሪያም አማክሮኛል። ዛሬም ድረስ በየጠንቋዩ ቤት ደጅ የምጠናው በዚሁ ምክንያት ነው። ቀደም ብሎ በጠንቋዩም ቤት በነበረን ቆይታ የገበሬው ከብቶች በተከታታይ መሞት በገበሬው የመኖሪያ አካባቢ ከቅርብ ጊዜ ወዲህ በሰፈሬ የቡዳ መንፈስ እንደሆነ መናገራቸው አስገርሞኛል። የቡዳውን መንፈስ ለማባረርም የከብቶቹን መኖሪያ በረትና አካባቢውን እንዲያጥን የተጠቀለለ ስራ ስር ተሰጥቶኛል። ከጠንቋዩ ቤት የነበሩ ሰዎች ከተወሰኑት ውጪም ሁሉም የሚያነሱት ችግሮች ተከትሎ መፍትሄ እየተጠቆማቸው ነው የሚሸኙት። ወጣቷ ለራሷ ብቻ ደብቃ የያዘችውን ምስጢራዊ ግለ ታሪክ በተገናኘን ቁጥር እንደ ቅርብ ሰው የሆዷን ዘርዝራ ከመንገሯ ባሻገር መግባባታችን ምክንያት ሆኖ እንዲህ ምስጢራዊና መንፈሳዊ ስርዓት የሚከናወንባቸውን ጓዳ ጎድጓዳ መጎብኘት ችያለው። እንደ ተጠመደች ወፍ በአስማት ፍርግርግ ውስጥ የታጠረችው ወጣቷ በእርግጥም በአስማት ተረጋገጠብኝ የምትለው ግለሰብኗ የቀረባትን ሁሉ ያሳዝናል። አስማት ተደረገብኝ የምትለውን ሰው ስታስታውሰው ከውስጧ የምንቦገበገው የበቀል ነበልባል ደግሞ የሚበርድ አይመስልም። ወጣቷ ከደረሰባት ችግር የተነሳ እጅግ ታሳዝናለች። በተለይ ደግሞ በአስማት ችግር ውስጥ የወደቁ ሰዎች ስነ ልቦና ማሳያ ሳትሆን አትቀርም። መበደሏንና ስቃዩን በተናገረች ቁጥር የቀደመውን ውበቷን የሚመሰክርላት ውብ ዓይኗ የሚበርድ በማይመስል የበቀል ነበልባል ይንቀለቀላል። ላይጠገን ውልቅልቅ ያለ የሚመስለው ስነ ልቦኗ የሚያክም ወጌሻ ባልሆንም የግል ችግሯን በተደጋጋሚ ስታጫውተኝ በአጽንኦት ሰምቻለሁ። በጊዜው የውስጧን ስታጫውተኝ በትኩረት ከማድመጤ ባሻገር ተስፋን በሰነቁ ቃላት ለማጽናናት ሞክሬያለሁ። ወጣቷን ከገጠማት ችግር ትገላገል ዘንድ ምን አይነት መፍትሄ እንደሚያስፈልግ ከእርሷ ጋር ካስተዋወቀኝ ከመረጃ ምንጬና ወዳጄ ከዘሩ ጋር ጉዳይ ብዬ በተደጋጋሚ ጊዜ ተወያይተንበታል። ዘሩ የተለያዩ የአስማት አሰራሮችን የተካነ አዋቂ ነው። በተአምር የተሞሉ የአስማት ታሪኮችን ከነገሩኝ ሰዎች መካከልም አንዱ እርሱ ነው። አስደማሚው የመናፍስቱ ታሪክ እንደ ወራጅ ወንዝ ከሚተረኩልኝ ወዳጆቼ መካከል እርሱ ነው። እርሱ እንደነገረኝ ወጣቷን ከተደረገበት አስማት ማላቀቅ ይቻላል።
ሆኖም መፍትሄ የሚገኝበትን ድርጊት ማለፍ እጅግ አደገኛ ነው። በኃይለኛ አስማት የተጠመዱ ሰዎችን የተደረገባቸው አስማት ለመገላገል ወሳኝ ስለሆነው በጥቁር ድመት ደም አማካኝነት ስለሚዘጋጀው አስደማሚው አስማት የተረከልኝም በዚህ አጋጣሚ ነው። ውድ ቤተሰቦቼ፣ ማንኛውም አይነት መንፈስ ውስጣችን ቢገኝ መፍትሄው መስገድ፣ መንበርከክ፣ ንስሐ መግባት፣ ቅዱስ ቁርባን መቀበል፣ አሁንም ድጋሜ እየሰገዱ የተንበረከኩ ቅዱስ ቁርባን መቀበል እንጂ አሁንም ሌሎች አስማታዊ መንገዶችን መከተል በጭራሽ አይገባም። ይህ ለማስተማሪያና ምን ያህል የመናፍስቱ መንገድ ጠልቆ እንደገባ የሚያሳይ ትምህርት ነው። በዋነኝነት በእንደዚህ አይነት አደገኛና አስቸጋሪ አስማት የሚጠመዱና የተተበተቡ ሰዎችን ለመፈወስ አስማቱ በድመት ደም ተለውሶ የሚቀመም ነው። በመስተፋቅር አስማት ለተጠመዱ ሰዎች ፈውስ የሚመረጥ አስማት ማርከሻም ነው። እንደተነገረኝ አደገኝነቱን የዚያን ያህል ነው። ስለዚህ አስማቱ በድፍረት የሚሞከር ነው። ትንሽ የአሰራር ስህተት ከተፈጠረ ደግሞ የበለጠ ለሞት የሚያደርስ የጤና ቀውስ ሊያጋጥም ይችላል። ከዚህ የተነሳ በወጣቷ ላይ የተደረገባት አስማት በጥይት ወይም በጩቤ ነፍስ ከማጥፋት የማይተናነስ ነው ማለት ይቻላል። እሷም በተአምር ካለችበት ችግር ለማያወጣት ውርሻ የሚጠይቅ አስማት መስራት ግድ ይላል። ውርሻ ወይም ተዋርሶ አንድ አስማት ተግባራዊ እንዲሆን ከስውራን መናፍስቱ ጋር የሚፈጸም ቃል ኪዳን ነው። ገቢር ደግሞ የሚፈለገውን አስማት ተግባራዊ እንዲሆን በተለያየ መንገድ የተቀመጠ የማይዛነፍ መናፍስታዊ መመሪያ እንደሆነ ተነግሮኛል። አስማቱን በትክክል ተግባራዊ የሚያደርጉ ግብአቶች የተካተቱበት በዚህ መመሪያ ነው። በአብዛኛው የአስማት ገቢር ሙሉ በሙሉ አይገለጽም፣ በቀላሉም ለማንም አይነገርም። በአጠቃላይ የምትጠነቀቅለትና በቅጽበት ሊፈነዳ የሚችል ፈንጂ አድርገህ ቁጠረው በማለት ሁኔታውን ገለጸልኝ። ለምሳሌ አንድ 7 ጊዜ መደገም ስላለበት አስማት ላስረዳ። በትእዛዙ መሰረት ቆይ ኮከብ ድምድም ዶሮ ይታረዳል። የአበሻ አረቄ ይቀርባል። ቄጠማ ተጎዝጉዞ ቡና ተቆልቶ ከቀረበ በኋላ ነው አስማቱ የሚደገመው። ከዚህ ቀጥሎ የቀረበውን ሁሉ ቀማምሶ የታረደውን ዶሮ ደም ግጥም አድርጎ መጠጣት ያስፈልጋል። ይህ ስነ ስርዓት ከተከናወነ በኋላ ለ7 ቀን ያህል ከቤት መውጣት የተከለከለ ነው። ከሌሎች ሰዎች ጋር መቀላቀልም አይፈቀድም። እንግዲህ ተዋርሶ ወይም ውርሻ ማለት ይህና ይህን የመሰለ ከስውራን መናፍስቱ ጋር የመጣመር ተግባር ነው። ከስውራን መናፍስቱ ጋር የሚደረገው ቃል ኪዳን ዋነኛው መንገድም ይኸው ነው። ስውራን መናፍስቱን የምትወዳጀውና ማዘዝ የምትችለውን በአግባቡ ተዋርሶ መፈጸም ሲመሰከር ነው። መስካሪዎቹ ደግሞ ራሳቸው ስውራን መናፍስቱ ናቸው። ነገሩ መናፍስቱ በስጋ እንዲገለጹ መፍቀድ ተደርጎም ይቆጠራል። መወራረስ ሰዎችና ስውራን መናፍስቱ በጋራ ለመስራት የሚያስችላቸውን ቃል ኪዳን የሚፈጽሙበት ስምምነት እንደሆነ በአንዳንድ መረጃዎች ተጠቁሟል። በተለይ በአንዳንድ የክርስትና ሃይማኖት አስተምህሮ መረጃዎች መሰረት ደግሞ ሁኔታው ሰው ከሰይጣን በቀረበለት የተንኮል ምክር ተሸንፎ ኃጢአትን ሲሰራ የኃጢአት ባሪያ መሆኑን የሚያረጋግጥ ተግባር እንደሆነ ሰፍሯል። በዚህ መሰረት ከመናፍስቱ ጋር በውርሻ ቃል ኪዳን የሚፈጽሙ ሰዎችም የሰይጣን የግብር ልጆች ተደርገው ነው የሚቆጠሩት። በአዳም በኩል ከሰይጣን ወደ ሰው የገባው ኃጢአትም የመጀመሪያው የሰውና የመናፍስቱ ስምምነትና ውርሻ ነው ተብሎ ይታመናል። በአንድ ጥንታዊ ሃይማኖታዊ ይዘት ያለው ሰነድ ላይ ስለ ተዋርሶ ያገኘሁት መረጃም ስለ ተዋርሶና አፈጻጸሙ በግልጽ ተጽፎ አንብቤያለሁ። እንግዲህ ውድ ቤተሰቦች አስተውሉ። መናፍስትን ለማውጣት ድጋሚ ሌሎች መናፍስቶችን ወደ ውስጣችን ማስገባት ይህ የቤተ ክርስቲያን አስተምሮ አይደለም። በጭራሽ እንደዚህ አይነት ነገሮችን ማድረግ የቤተ ክርስቲያን መንገድም አይደለም። ስለዚህ አንድ ክርስቲያን ውስጡ መናፍስት ይኑርበት፣ ውስጡ አጋንንት ይኑርበት፣ ስለዚህ ማድረግ ያለበት ንስሐ መግባት፣ ቅዱስ ቁርባን መቀበል፣ መንበርከክ፣ መስገድ፣ በመቁጠሪያ ራስን መፈተሽ፣ ንስሐ እየገቡ ጸበል መጠመቅ፣ እንደዚህ አይነት መንገዶችን ማድረግ ነው እንጂ አጋንንትን ከውስጣችን ለማውጣት ድጋሚ የአጋንንታዊ ተዋርሶችን ማድረግ በጭራሽ አስፈላጊ አይደለም ማለት ነው። ሰው በፍቃዱ ከሰይጣን ጋር በቃል ኪዳን ይወራረሳል። ሰውየው ሰይጣኑን ሊሆን፣ ሰይጣኑም ሰውየውን ሊሆን ቃል ኪዳን ይገባሉ። ቀደም ሲል ከሰይጣን ጋር የተወራረሰው ሰው የሰይጣኑን ስም በመጥራት እንዲገለጥ ያደርጓል። አብዛኛውን ጊዜ ዶሮ ታርዶ ደሙ ለሁለት ይከፈላል፣ ለሰይጣኑና ለሰውየው። የሰይጣኑ ድርሻ ለሰይጣኑ ይሰጧል። የሰውየውም ድርሻ ደም ደግሞ በምላጭ በተበጣው በሰውየው አካል ውስጥ ከእጽ ጋር ወይም ብቻውን ይቀበራል። አንዳንድ ጊዜ የተረፈውን ደም ሰውየው እንዲጠጣው ይደረጋል። ተወራረሱ የሚባለውም ይህ ስርዓት ሲከናወን ነው። አብዛኛውን ጊዜ ከሰይጣን ጋር የተወራረሰ ሰው ሰይጣኑን የሚጠራበት ምስጢራዊ ቁልፍ ኮድ አለው። ከሰይጣኑ ጋር የሚገናኙትም የሚጠራሩትም በዚህ ኮድ ነው። ይህ አይነቱን ስርዓት ካከናወኑ በኋላ ስውራን መናፍስቱ ካለ ውጣ ውረድ በጠሯቸው ጊዜ በቀጠሯቸው ሰዓት ከተፍ ይላሉ። መናፍስቱን ለራሳቸውና ለሌሎች ሰዎች ጉዳይ የሚያሰማሩ ሰዎች በዚህ መንገድ ተዋርሶ ፈጽሞ ነው። አንዳንዶች ቀልባቸው የፈቀዳትን ቆንጆ ይስቡበታል፣ ሌሎች በሀብት ይበለጽጉበታል፣ የፈውስ መድኃኒት የሚፈልጉበትም አሉ። ቢሆንም ከትእዛዝ ውጭ ከተንቀሳቀሱ ነገሮችን በምህረት ማለፍ በማይሆንላቸው አንዳንድ መናፍስት ነፍስን በሚረብሽና እስከ ሞት በሚያደርስ ቁጣ ሊመቱ ይችላሉ። በስውራን መናፍስት ጥበብ ቤትን እንደ ከርቤ ዕጣን በሚማርክ መዓዛ ማወድ እንደሚቻል ሁሉ ለአደገኛ ሁኔታ መጋለጥ ያጋጥማል። ብዙዎች ቁሳዊ ፍላጎታቸውን ብቻ መሰረት በማድረግ በሚያከናውኑት ተግባር ስብዕናን ክፉኛ በሚያመሰቃቅሉ መናፍስት ስር በመውደቅ በስውራን መናፍስት ምርኮኛ ሆነዋል። እንዲሁ በአይን የማይስተዋለው መናፍስታዊ ዓለም ከሚነግርህ በላይ ነው። እጅግ ከባድ የሚሆነው ደግሞ መንፈሳዊን የተዋርሶ ስርዓት በየዓመቱ መፈጸም ቃል ኪዳኑን ማደሱ ነው። ቃል ኪዳኑ የሚከናወነው ደግሞ መናፍስቱ በመሰላቸውና በየጊዜው በሚነድፉት መመሪያ ስለሆነ ሂደቱን ማለፍ እጅግ አዳጋች ተደርጎ ነው የሚቆጠረው። አብዛኛውን የቃል ኪዳኑ መመሪያ ትእዛዝ ደግሞ ከሰው ልጅ የዕለት ተዕለት ልምድና ባህል ወጣ ያለ ነው። በተዋርሶ ስርዓቱ የሚሳተፍ ሁሉ የተቀመጠውን ትእዛዝና መመሪያ ሳያመነታ መቀበልና መፈጸም ይኖርበታል። ቃል ኪዳኑ የሚጸናውም ትእዛዙን በአግባቡ በማክበር ብቻ ነው። ሆኖም ከስውራን መናፍስቱ በየጊዜው የሚቀርቡ ፈታኝ ጥያቄዎች ስነ ስርዓቱን እጅግ አስቸጋሪ ያደርጉታል። የተለያዩ የቤትና የዱር እንስሳትን መስዋዕት ከማድረግ ጀምሮ የእጽዋት ዘርና ፍሬ እንዲቀርብ ይታዘዛል። የራስን አንድ የአካል ክፍል በማብጣትም የደም መስዋዕት በማቅረብና ጨቅላ ሕፃናትንም መስዋዕት በማድረግም የሚከናወን እንግዳ የተዋርሶ ስርዓት አለ። ቀደም ሲል የቤት አገልጋይ ባሪያን ጨምሮ የቅርብ ቤተሰብን በመስዋዕትነት እንዲያቀርብ የሚያስገድድ ፍጹም አረመኔያዊነት የሚገለጽበት ስርዓት እንደነበረም ይነገራል። በአጠቃላይ መናፍስታዊ ልምድ አይነኬ ነው ማለት ይቻላል። ይህ ሁሉ ሆኖ ከስውራን መናፍስቱ ልዩ መንፈሳዊ እገዛ ተፈልጎ የሚፈጸመው ቃል ኪዳን ከባድ የሚያደርጉት ብዙ ሁኔታዎች አሉ። ለምሳሌ በስውራን መናፍስቱ እገዛ የሚበለጽጉ ግለሰቦች ሁኔታቸው ከተገመገመ ሀብታም ሆኖ ለመሞት ድሃ ሆኖ የሚኖሩ ናቸው ማለት ይቻላል። ያገኙትን አይበሉም፣ አይጠጡም። በኃይለኛ መናፍስታዊ ክልከላ ትእዛዝ የታሰሩ ናቸው። አንዳንድ ጊዜ የሚለብሱት ሳይቀር መናፍስቱ የፈቀዱትና የፈለጉትን ነው። ብዙ ነገሮችን የተከለከሉና በፈለጉት መንገድ የማይንቀሳቀሱ የሕሊና እስረኞች ናቸው ማለት ይቻላል። በአጠቃላይ ኑሯቸው በስውራን መናፍስቱ ጥብቅ መናፍስታዊ እዝ ውስጥ ነው የተቀመጠው። ከተቀመጠላቸው መመሪያና ትእዛዝ እልፍ ካሉ ደግሞ ይቆነጠጣሉ፣ አልፎም ይቀሰፋሉ። የተዋረሳቸው መናፍስቶች በስጋቸው ውስጥ ስለሚያድሩ ሁሉ ነገራቸውን ለመናፍስቱ ያስረከቡ ናቸው። ሆኖም ጥቂት ቢሆንም በስውራን መናፍስቱ ላይ የበላይ ሆነው የሚፈልጉትን የሚያከናውኑም አሉ ይባላል። ዘሩ በትግራይ አንድ ትንሽ መንደር ውስጥ ነው የተወለደው። ዕድሜው ለአቅመ አዳም እስኪደርስ ያደገውም ከትውልድ ቀዬው እንደሆነ ነግሮኛል። እርሱ እንደሚለው ከስውራን መናፍስቱ ጋር ለመጀመሪያ ጊዜ የተገናኘው በልጅነቱ ነው። አብሮት ያደገው ስብዕናም ተወልዶ ካደገበት ቀዬ የተጠነሰሰ እንደሆነ ራሱ ይናገራል። የስውራን መናፍስቱ ለማመን የሚከብድ ምስጢራዊ እንቅስቃሴ፣ አዳዲስ ታሪኮችና እንግዳ ድርጊቶች መከታተል ከምንም ይልቅ እያጓጓኝ የመጣውም ሁኔታውን አንድም ሳያስቀሩ የሚተርኩት እንደ ዘሩ አይነት ሰዎች ምክንያት ሆነው ነው። እውነታውን ከመመስከር ባሻገር ነገሮችን ልብ ሰቃይ በሆነ መንገድ የሚተርኩት እንደ ዘሩ አይነት ሰዎች ዋነኛ የታሪኩ ምንጭ ነበሩ። ዘሩ ከልጅነቱ ጀምሮ የመናፍስቱን ልዩ ኃይል ለመጎናጸፍ እስካደረገው ጉዞ ዘርዝሮ ለመንገር ወደ ኋላ የማይል በሁሉም ነገር ተባባሪ እና ጥብቅ ወዳጄ ነው። በአብዛኛው እርሱ በሚያከናውነው መናፍስታዊ ስርዓት እንዲገኝ ከመጋበዝ ጀምሮ በድብቁ ስርዓት ተሳታፊ ሆኜ ሁኔታዎችን እንዲገነዘብ ተባብሮኛል። ወዳጄ ዘሩ ገና በማለዳው የልጅነት ጊዜው ባልነቃና በማህበራዊ ሕይወት ባልደረጀ ማንነቱ ነው ከስውራኑ ዓለም ጋር ተዋወቅኩት የሚለው። ስለ ስውራን መናፍስቱ ታሪክ እንደ ተረት እየሰማ ከማደጉ ባሻገር ስውራን መናፍስቱ በተለያየ መንገድ ሲወደሱ፣ የሁሉ ነገር ገዢ ሆነው ሲመለኩ ያውቃል። በአእምሮና በአካል ብቁ ሆኖ እንዲያድግና ጤናው እንዲጠበቅ አስተዋጽኦ ስላደረጉ መናፍስትም በጽኑ ያምናል። ዘርኡ የልጅነት ጊዜውን አስታውሶ ያጫውተኝ ጣፋጭ ታሪክ መቼም አይረሳኝም። ታሪኩ ከመናፍስቱ ጋር አንድ ፍሬ ልጅ እያለ ስላስተዋወቁት አያቱ ነበር። ተረት የሚመስለው ዘሩ የተረከለኝ እውነት አስገራሚ ነው። የእናቴ እናት አያቴን እኔም ሆነ አብሮ አደጎች ሁሉ አንዘነጋትም። በመኖሪያ ቀያችን በአጎራባች መንደሮች በየጊዜው የተለመደው መንፈሳዊ ስነ ስርዓት የሚፈጸመው በእርሱ አማካኝነት ብቻ ነበር። የመንፈሳዊ ስነ ስርዓት ብቸኛ መሪና አድራጊ ፈጣሪ ነበረች። በተለይ እኔ በልጅነቴ በሚመላለስብኝ በሽታ ምክንያት ያልጸናውን ገላዬን እየዳሰሰች የመናፍስቱን ስም እየጠራች የምታደርገው ጸሎትና ተማጽኖ በፍጹም አይረሳኝም። እኔ የዚያ መንፈስ ተጽዕኖ ውጤት ነኝ። በወቅቱ ከእኔና ከእርሷ ውጪ በዓይኔ የማይስተዋሉ ነገር ግን የሚሰሙን መናፍስቶች አብሮን እንደሚኖሩ በጽኑ አምን ነበር። ከመናፍስቱ ጋር በጋራ የሚከናወነው እንዲህ አይነቱ ስነ ስርዓት በማለዳ በጮርቃ ዕድሜ በወተት ጥርሴ እያለው ነው ተሳታፊ የሆንኩበት። ሁሉንም ከምትሆነው ከጠባቧ የአያቴ የሳር ጎጆ ምድጃ አንስቶ በአቅራቢያችን በሚፈሰው የመንደራችን ወራጅ ወንዝ በየጊዜው መንፈሳዊ ስነ ስርዓት ይፈጸማል። በዓይን የማይከሰቱትን ስውራን መናፍስት ማክበርና መፍራት የጀመርኩትም ያን ጊዜ ነው። ከዚህ የተነሳ የዶሮና የበግ መስዋዕት የሚቀርብለት የአያቴ መንደር ወንዝ እንደ ግዑዝ አልቆጥረውም። ይህን መሰል ሁኔታዎች ደግሞ በዓይን ሳይታዩና በእጅ ሳይደሰሱ በጽኑ ስለሚመለኩት ስውራን መናፍስትና እንቅስቃሴያቸው አብሮኝ ያደገ እምነት እንዲያድርብኝ ሳያደርጉ አልቀሩም ማለት ይቻላል። በምናብ እንደተፈጠሩ የሚቆጠሩት ስውራን መናፍስቱ ሕልውና ለእኔ በልጅነቴ የተመዘገበ እውነት እንጂ የማይጨበጥ ተረት አይደለም። ስለ ስውራን መናፍስቱ መንደር ታሪክ እንደ ዘሩ ያሉ ሰዎች ዋነኛ ምስክር ናቸው። በተለያየ ጊዜ በምስጢር በሚከናወነው የአስማት ስራና መናፍስታዊ ስርዓት ተጋብዤ የታዘብኩትም ይህንኑ ነው። አስማቱን ከሚያሰራው ግለሰብና ከመሰሎች ውጪ ለማንም የማይገለጽ ድብቅ ተግባር በአካል እንዲመለከት በተጋበዝኩበት አጋጣሚ ምስጢራውያን የሰዎችን እንቅስቃሴ በተወሰነ ደረጃ ታዝቤያለሁ። ወፎች በዝማሬ ንጋቱን ሳያበስሩ በድንግዝግዝ ጨለማ የቀትር ፀሐይ እንደ እቶን በሚያቃጥልበት ቀትር ማንም ዘር በማይልበት በውድቅት ሌሊት የሚከናወነው የአስማት ስራና ለስውራን መናፍስቱ የሚዘጋጅ መናፍስታዊ ስነ ስርዓት በተለያየ ጊዜ ታድሜ ጥቂት ቢሆንም የምስጢራውን እንቅስቃሴ ይበልጥ እንድረዳ አድርጎኛል። ከዚህ የተነሳ የዚህ ጥናት ሁሉም ነገር የነበረው ወዳጄ ዘሩ ባመቻቸልኝ የአስማት ስርዓት የታደምኩበትን አጋጣሚ ምንጊዜም አልረሳውም። ሁኔታውን ብዙ ሰዎች በድብቅ በአስማት ስራ የመሳተፍ ልምድ ማሳያ አድርጌም ነው የቆጠርኩት። ያን ጊዜ ከተነገረኝ ታሪክ መካከል ጊዜያቶች ለስውራን መናፍስቱ የሚመቹ ከመሆናቸው በተጨማሪ በተቀመጠው ትዕዛዝ መሰረት አስማቱ ተግባራዊ እንዲሆን ጊዜ ትልቅ አስተዋጽኦ እንደሚኖረው ተነግሮኛል። ዘሩ ከስውራን መናፍስቱ ጋር ተያይዘው የሚነሱ አፈታሪኮችን በአፈታሪክነታቸው ሳይሆን እንደተፈጸሙ ታሪኮች ነው የሚቆጥራቸው። በመናፍስቱ መንደር የሚከናወነው ተአምራት ተጽዕኖ ሳያሳድሩበት አልቀረም መሰል ሁሉም የስውራን መናፍስቱ ታሪኮች ሐሰት ያልተደባለቃቸው ሐቅ ናቸው። መናፍስቱ እየታዘዙ ባህሩን በማዕበልና ሞገድ ስለሚያናውጡት፣ እንደ ፈረስ በውቅያኖስ ስለሚጋልቡት እንስትና ተባዕት አውሎ ንፋስ ለመጀመሪያ ጊዜ የሰማሁት ከእርሱ አንደበት ነው። ነፍሳቱ የስውራን መናፍስቱ ተጋላቢ ፈረሶች እንደሆኑም ዘርኡ ነግሮኛል። ረቂቃኑ ስውራን መናፍስት ከሰው ልጅ አእምሮ በላይ ማንኛውንም ነገር በቀላሉ ለመርዳት እንደማይቸገሩና የፈቀዱትን ለማከናወን እንደማይሳናቸው በተደጋጋሚ ነው የሰማሁት። አጋጣሚው ዘሩና እጅግ የሚያደንቃቸውን የስውራን መናፍስቱን ታሪክ ያስታወስኩበት ነበር። ጊዜው መሽቷል። ፀሐይ ወደ ማደሪያዋ ጠልቃለች። ቢሆንም ፀሐይ የሌለችበት ምሽት በጨረቃ ብርሃን ተሞልቷል። በተለምዶ ጨረቃ የምትወልድበት የጥቅምት ወር ከሌሎች ወራት ይበልጥ ምሽቱ በጨረቃ ብርሃን ደምቋል። ጨረቃ በወለደች በሰባተኛው ቀን አስማቱ ከተሰራ ውጤታማ እንደሚሆን ስለሚታመን ነበር ጊዜው የተመረጠው። የሥነ ሥርዓቱ እቅድ ደግሞ በዘሩ አማካኝነት ቀድሞ ተነግሮኛል። በዕለቱ ስለሚከናወኑ አስማት እንዲሁም መውሰድ ስለሚገባኝ ቅድመ ጥንቃቄ ሁሉ ተገንዝቤያለሁ። ቅጠሎቻቸው በክፍል ከረገፈባቸው ረጃጅም ዕድሜ ጠገብ ዛፎች ማዶ እንደ አምፖል አካባቢውን ብርሃን የለገሰችው ጨረቃ ከሰማዩ ዝቅ ብላ ተንጠልጥላለች። ምሽቱ በጨረቃዋ ብርሃን ምክንያት ባይጨልምም ጊዜው ነጉዷል። የአካባቢው ጸጥታ ደግሞ ሌላ ክፍለ ዓለም እርቀው የሄዱ ያህል ጸጥ ረጭ ብሏል። በአካባቢው የረበበው ከባዱ ጸጥታ ይሁን ቀደም ሲል የሰማኋቸው ከስውራን መናፍስቱ ጋር የተያዙ ህቡዕ ታሪኮች ምክንያት ሆነውኝ በውስጤ ሊገልጸው የማልችለው ፍርሃት ተዘራ። ከጨረቃ ወለል ካለው የምሽት ብርሃን ውጪ የፍጥረት እስትንፋስ ጸጥ ረጭ ባለበትና በተዘጋበት በዚህ ለመናፍስቱ በተመረጠ ጊዜና ቦታ ምን እንደሚፈጠር መገመት ደግሞ አስቸጋሪ ነው። ምናልባትም በስውራን መናፍስቱ ትዕዛዝ ለአስማት መስሪያ በተመረጠው ልዩ ቦታና ጊዜ የተገኘሁት ቀደም ብዬ ነው። ከተቀጣጠርንበት አካባቢ እስክደርስ እየተረማመድኩ ያለፍኳቸውን የመካነ መቃብር የድንጋይ ክምሮች በቦታው ከነገሰው ጸጥታ ጋር ሌላ ተጨማሪ ፍርሃት ይቀሰቅሳል። አስማቱ እስከሚከናወንበት መቃብር ቤት እንደሆነች ከገመትኳት ከደቃቅ ድንጋይ የተገነባች ትንሽ ቤት ድረስ ቦታው በመቃብር ክምር ድንጋይ የተሞላ የሙታን ሰፈር ነው። በእንደዚህ አይነቱ ስውራ መናፍስቱ ለራሳቸው ተግባር በመረጡት ጊዜና ቦታ መገኘት አልፎም አንድ በስውራን መናፍስቱ ትእዛዝ ይከናወናል ለተባለ የአስማት ስራ ቀጠሮ መያዝን ያህል የሚያሳስብ ነገር አይኖርም። ከፍርሃት ከፍ የሚለው ሰውነትን የሚያንቀጠቅጥ እንግዳ ስሜት የተፈጠረብኝም በዚህ ምክንያት ሳይሆን አልቀረም። በህቡዕ የሚከናወን የአስማት ስነ ስርዓት ትዕይንት በአይኔ ለመመልከት ከነ ቅድመ መመሪያው ግብዣውን ሲቀበል በደስታ ነበር። ሆኖም እጅግ የበዛው ግብታዊነቴና ጥንቃቄን ያላስቀደመው መደፋፈሬ ቆይቶ አስገርሞኛል። በወቅቱ እንደ ማንኛውም ቀጠሮ ግብዣውን ከመቀበል ውጪ ትዕይንቱን ለማየት የነበረኝ ጉጉት ነገሩን እንዳንሰላስል አላደረገኝም ማለት ይቻላል። ልቆጣጠረው በማልችለው ፍርሃት ውስጥ ሆኜ ነበር ራሴን ግብታዊ አድርጌ የቆጠርኩት። ቢሆንም ስውራን መናፍስቱ እንዳይጋጩኝ የእጽዋት ቁርጥራጭ በብጣሽ ጨርቅ ተጠቅልሎ ከግራ ክንዴ እንዳስር በዘሩ አማካኝነት ተሰጥቶኛል። ከመመሪያዎች መካከል አንዱ ስለነበር ትዕዛዙን ሳላቅማማ ነው የተቀበልኩት። ግብዣውን ሲቀበል የተሰማኝ ደስታ ድንገት ነበር የተነነው። ሽበታም ዕድሜ ጠገብ ከሆኑት የጽድ፣ የወይራ፣ የዋንዛ፣ የብርብርናና የዝግባ ግዙፍ ዛፎች ስር የተቀለሱ ትንንሽ ጎጆዎች በርቀት ሲታዩ ከትልልቆቹ ዛፎች የረገፉ የወፍ ጎጆ ነው የሚመስሉት። በአማካኝ በሰው ቁመት ልክ የተሰሩት ጎጆዎቹ የቆሎ ተማሪዎች መኖሪያ ናቸው ተብሎ ተነግሮኛል። እነዚህ የቆሎ ወይም የአብነት ትምህርት ቤቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋነኛ የእውቀት ማዕከል ናቸው። የቤተ ክርስቲያኑ አገልጋዮች የሚወጡትም ከዚሁ ጥንታዊ መሰረት ካለው ትምህርት ማዕከል ነው። የንባብ፣ የዜማ፣ የቅኔና የተርጓሜ ትምህርት ተብሎ በአራት በሚከፈለው የትምህርት አይነት ለመዝለቅ እስከ 20 ዓመት እንደሚወስድ ቀደም ሲል ከአንዳንድ መረጃዎች ለማወቅ ችያለሁ። ትምህርቱ ሕፃናትን በስነ ምግባር ከመቅረጽ ጀምሮ እግዚአብሔርን ለማመስገን እንዲሁም በመንፈሳዊ ጥበብ መራቀቅን ሁሉ ያካትታል። የቆሎ ተማሪዎች በአንድ ዓመታዊ የሃይማኖት ክብረ በዓል ለመሳተፍ ራቅ ብሎ እንደሄዱ ከዘሩ ተነግሮኛል። ዘሩ የእጽዋቶ ዜማ ሊቅ ነው። የዕድሜውን ግማሽ በአብነት ትምህርት ቤት ነው ያሳለፈው። ስውራን መናፍስቱን ማነጋገር ጨምሮ በአስማት ተአምር መስራት የሚያስችለውን ጥበብ በተለያየ መንገድ እንደቀሰመ አልደበቀኝም። የዜማው ሊቅ ቅዱስ ያሬድ የዜማ ስልቶችንና ኖቶችን ከሰማይ ቅዱስ መላእክት፣ ሰማዕታትና ካህናት ለመማር ወደ ሰማያት እንደመጠቀና በመለኮታዊ ድርሰቶቹ ሰማያዊና መንፈሳዊ ምስጢር እንደከተበ የቅዱስ ያሬድ ድንቅ መለኮታዊ ስብዕና ለመጀመሪያ ጊዜ ደምቆ የሰማሁት ከወዳጄ ከዘሩ ነው። ዘሩ ከመንፈሳዊ እውቀት ባሻገር ለስጋዊና ዓለማዊ ሕይወት ይበጃል ተብሎ የሚታመንባቸውን ጥንታዊ የብራና መጻሕፍት የማገላበጥ አጋጣሚ እንደነበረው አጫውቶኛል። እርኩስና እኩይ ተብሎ የተፈረጁና የሰው ልጆችን የማይተናኮሉ መናፍስትን ለማባረር ከተለያዩ ደዌና መጋኛ የሚፈውሱ መድኃኒቶችና የጥበብ አብነቶች በምስጢር መመዝገባቸውን ከእርሱ ነው የሰማሁት። በጥንት ጊዜ ሆነ ዛሬ የአስማት ስራዎችን ከካህናቱና ሊቃውንቱ ጋር እጅግ የተያያዙ መሆናቸውንና በድጋምና በጽሕፈት የሚከናወኑ አስማት እነዚህ ምሁራን ንብረት እንደሆኑ ዘሩ ነግሮኛል። የዜማ ሊቅ የሆነው ቅዱስ ያሬድ ሰማየ ሰማያት ድረስ እየዘለቀ በመለኮታዊ ኃይሉ የመጠቀ እውቀት የቀሰመው በተገለጸለት የአስማት ጥበብ እርግጠኝነት የጠየቅኩት በዚህ ጊዜ ነው። ጥያቄን ያቀረብኩት ከተራ ስብዕና ወደ ከፍተኛ የእውቀት ልዕልና፣ ከአቅመ ቢስነት ወደ ድንቅ ጠቢብነት ልቅነት እድገት የመጠቀው ቅዱስ ያሬድ ቁልፍ አስማቶች በዘመኑ ባዘጋጃቸው ድርሰቶቹ በምስጢር እንዳስቀመጣቸው በሰፊው መነገሩን ምክንያት አድርጌ ነበር። ዘሩ የቅዱስ ያሬድ ደቀ መዝሙር ነኝ ብሎ በማመኑ ይመስላል አሉባልታውን አይስማማበትም። ቅዱስ ያሬድ አስማተኛ እንደነበረ የሚያምኑት ጥቂት ባይሆኑም እርሱ ግን የያሬድ ጥበብና እውቀት የመለኮታዊ ኃይል ስጦታ እንደሆነ ነው ያረጋግጥልኝ። እርሱ ባጠናቸው የእጽዋቷ ዜማ ተብሎ በሚታወቁት አምስቱ የቅዱስ ያሬድ ድርሰቶች አስማትን የተመለከተ ርዕሰ ጉዳይ የለም። ቅዱስ ያሬድ በስድስተኛው ምዕተ ዓመት በ505 ዓመተ ምህረት የተወለደ ኢትዮጵያዊ ሊቅ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስናን የተጎናጸፈው ያሬድ በመለኮታዊ ተአምርና ኃይልም ተገልጿል ተብሎ ይታመናል። ጥንታውያን ቤተ ክርስቲያን እንደ ካስማ ደጋፊው የያዙት ትውፊቶች አብዛኞቹ የያሬድ ንድፎች ናቸው። እንደተረዳሁት በርካቶችም እንደሚያምኑበት ከወንጌል ባሻገር ከቅዱስ ያሬድ በፊት የነበረው የቤተ ክርስቲያኗ የትውፊት ታሪክ ባዶ ገጽ ተደርጎ ነው የሚቆጠረው። ከዚህ ይልቅ በግዕዝ ቋንቋ የተዘጋጁ ጥንታዊ መዛግብትን የማገላበጡ አጋጣሚ መናፍስቱን ለማወቅና አስማትን ለመስራት ሁኔታዎችን እንዲያመቻች ዘሩ ይናገራል።
በተለያየ በሽቶች ፈውስ መድኃኒት የሚጠቅሙ መዝገበ እጽዋት ወይም ዕፀ ደብዳቤዎች ቀጥታ የትምህርቱ አካል ባይሆኑም የብዙዎችን ቀልብ ሲስቡ ዘመን ተቆጥሯል። ስለሚሸፋፈነውና የምስጢር ዳርቻ ስለማይደረስበት የአስማት አሰራር አጥብቆ የመጠየቅ የተፈቀደ ባይሆንም እኔ ግን አጋጣሚውን ባገኘሁት ቁጥር ከመጠየቅ ወደኋላ አልልም ነበር። በወቅቱ አስኳላ የመሰለችው ጨረቃ የተወለደችበት ምሽት አስማት ለመስራት የተመረጠበት ምክንያት ጥያቄ ሆኖብኛል። በተደጋጋሚ መጠየቅ ደግሞ የተሸፋፈኑ በቀላሉ ሰው እንዳያውቃቸው ተብለው የተሰወሩ የሚመስሉ ምስጢራዊ ታሪኮችን ለመስማት እንግዳ ድርጊቶችን ለመከታተል አስችሎኛል። በምስጢር ስለሚታወቀው ድርሳነ ዲያብሎስ ለመታወቅ ችያለሁ። ቅዱስና እርኩስ ተብሎ በሁለት ጎራ በተከፈሉት ስውራን መናፍስት ዙሪያ በተወሰነ ደረጃም ቢሆን ስለ ልዩነታቸው የመረዳት አጋጣሚ ነበረኝ። ሁኔታው ቅዱስና እርኩስ ተብሎ በሰዎች በተለይ በእምነት ተቋማት የተለዩት መናፍስት እርስ በእርስ በሚጋፉበትና ሰዎችን ከየጎራቸው ለማሰለፍ የሚያደርጉት የዘመናት ተጋድሎ ማሳያ ሳይሆን አይቀርም። እኩይ መንፈስ ተደርጎ የሚቆጠረው ሰይጣን ዲያብሎስ እኩይና እርኩስ ተብሎ ከመሰየሙ በተቃራኒ በዚህ ድርሳን አማካኝነት በየጊዜው እየደገሙ የሚያወድሱት፣ የሚጠሩትና የሚያማክሩት ግለሰቦች እንዳሉም ተረድቻለሁ። በአንድ አጋጣሚ የተመለከትኩት የድርሳነ ዲያብሎስ ቅጂ ረጅም ዕድሜ ያስቆጠረና የወየበ የእጅ መዳፍ የሚያክል መጠን ያለው የብራና ጥራዝ ነው። የድርሳኑ ገጾች በጥቁርና ቀይ ቀለም በግዕዝ ቋንቋ ተጽፎበት ድርሳኑ ውዳሴ ከመሆኑ ውጪ የሐሳቡ ትርጉም ግልጽ አይደለም። ትርጉማቸው ከማይታወቁ ቃላት ሌላ በየገጾቹ እንደ እባቡ አይነት በደረታቸው የሚሳቡ ፍጡራንና ግልጽ ያልሆኑ የአስማት ምልክቶች ሰፍሯል። መናፍስትን ለመጥራት ድርሳኑ በሚደገምበት ጊዜ የራሱ የሆነ ልዩ ስነ ስርዓት እንደሚከናወንም ለማወቅ ችያለሁ። ስውራን መናፍስት በተለያዩ ስርዓት የሚጠሩ ሲሆን የሚደገመው ድርሳን ግን አንድ አይነት መሆኑን በዚህ አጋጣሚ ተነግሮኛል። የስውራን መናፍስቱንና የአስማት ልዩ ስርዓቶችን እንዲከታተል መጋበዜንና የምንፈልገውን ጥያቄ ማቅረብ እንደ መብት ቆጥሬ የሚፈልገውን መረጃ ለመሰብሰብ ቢያስችለኝም ይህ እርምጃ በመናፍስቱ ዓለም የሚደገፍ አይደለም። እጅግ ብዙዎች የተለማመዱትና በንቃት የሚሳተፉበትን መናፍስታዊ ስርዓት ከሚያስገኘው መጽናናትና ሕማማት ውጭ አጥብቆ መጠየቅና መመርመር ፍጹም የሚፈቀድ አይደለም። አብዛኛውን ጊዜ መጠየቅና መመራመር እንደ አለማመን ነው የሚቆጠረው። የዕለቱን የአስማት ስነ ስርዓት ለመከታተል በምስጢራዊ ጊዜና ቦታ የታደምኩበት ምክንያት እንደ አፈ ታሪክ የሚነገረውን የአስማት አሰራር በዓይኔ እንዲመለከት በወዳጅ ዘሩ በጎ ፍቃድ ነው የተመቻቸልኝ። በስርዓቱ ምስጢር የተጋበዝኩት ብቸኛ ታዳሚ እንደሆንኩም ተገልጾልኛል። ከተነገረኝ ሌላ ማሳሰቢያ መካከል አንዱ ደግሞ የአስማት ትዕይንቱን ለማንም እንዳልታይ ሆኜ መከታተል እንዳለብኝ የሚያስገነዝብ ነው። የተነገረኝን መመሪያ ተቀብዬ ከተባለው ቦታ ቀድሜ ቢገኝም ዝግጅቱ ለሌላ ጊዜ እንዳይተላለፍ ስጋት አድሮብኛል። ከገሃዱ ዓለም እንቅስቃሴ ውጪ የሚከናወኑትን መናፍስታዊና አስማታዊ ድርጊቶችን ለመከታተል ተዘጋጅተን በተደጋጋሚ ጊዜው ተቀይሯል የሚልና ሌሎች ተመሳሳይ ምክንያቶች የሚቀርቡበት አጋጣሚ ሰፊ ነው። የጊዜ ቀጠሮን ሰዎች ብቻ ሳይሆኑ ስውራን መናፍስትም የሚሰርዙበት አጋጣሚ እንደሚኖር ከሚመለከታቸው ግለሰቦች በተደጋጋሚ ሰምቻለሁ። እኔም ጥቂት የማይባል አጋጣሚ ነበረኝ። ቀድሞ በተነገረኝ መሰረት አስማቱ የሚከናወንበት ጊዜ ተደርሷል። አስማቱ ከሚሰራበት ትንሽ ክፍል ቀጥሎ ከምትገኝ ሌላ መቃብር ቤት ውስጥ ሆኜ ድርጊቱን እንዲከታተል ሁኔታዎች በዘሩ አማካኝነት ተመቻችቶልኝ ነበር። አስቸጋሪ ሁኔታ ደግሞ አስማቱን የሚሰራው ሰው የእኔን በአካባቢ መገኘትና በአስማት ስርዓቱ በምስጢር መጋበዝ አያውቅም። ዘሩ በተቻለ መጠን ድርጊቱን በጥንቃቄ እንዲከታተል በተደጋጋሚ ነበር ያስጠነቀቀኝ። መቃብር ቤቶችን ለሁለት ከከፋፈላቸው የድንጋይ ካብ ግድግዳ ትንሽ መስኮት የምታክል መመልከቻ ቀድሞ ነበር የተዘጋጀው። ምሽቱ በጨረቃ ብርሃን ንጋት መስሏል። በቁመት ከሚበልጣትና ከአጥር ተጠግታ የተገነባች መቃብር ቤት ገብቼ ትዕይንቱን መጠባበቅ ጀመርኩ። ብዙ ሳይቆይ ወደ ትንሿ መቃብር ቤት አንድ ዘለግ ያለ ጎልማሳና ነጠላ የተከናነበች አንዲት ሴት ተያይዞ ገቡ። ሰውየውን ቀደም ብዬ በዘሩ አማካይነት የተዋወቅኩት ደብተራ ነው። እንደ አልጋም እንደ መቀመጫም የሚያገለግል መደብ የቤቷን ግማሽ ሞልቶታል። በቤቷ ግድግዳ ከሰሌን የተሰራ የልብስ መያዣ ሻንጣ፣ አኩፋዳና ከቆዳ የተሰራ መጽሐፍ መያዣ ማህደር ተንጠልጥሏል። ክፍሏ ውስጥ የሚበራው የኩራዝ ብርሃን ጠባቧን ቤት ስላደመቃት ሁሉም ድርጊት ወለል ብሎ ይታያል። ትንሿ መቃብር ቤት የሰውየው መኖሪያ እንደሆነች መገመት ይቻላል። የአስማቱ ስነ ስርዓት እንግዳ የሆነባት የምትመስለው ወጣት ክፍሏን ካጋምሳት መደብ ላይ እንድትቀመጥ ድምፁን ሳያሰማ በጣቱ አመለከታት። ወጣቷ ረጅም ቀሚስ ለብሳ ነጠላ ተከናንባለች። በዝምታና በፍርሃት ተውጣ በውብ አይኖቿ ትንሿን መቃብር ቤት ቃኘች። በዚህ ጊዜ ደብተራው ከንፈሮቹን ካለምንም ድምፅ ያንቀሳቅስ ነበር። ከአስማቱ ጋር የተያዘ ድጋም እንደሆነ መገመት ይቻላል። ከግድግዳው ከተንጠለጠለው የሰሌን ዘንቢል ሁለት ክዳን ያላቸው ትንንሽ ላስቲኮች አወጣና ክዳናቸውን ከፈተና ከአንዱ ተፈጭቶ የተዘጋጀ እጽዋት፣ ሌላው ግራሶ መሰል ጥቁር ቀለም የተለወሰ የሚያብረቀርቅ ቅባት ይዟል። ቀጥሎም ሁለት የልብስ መስፈሪያ መርፌዎች አብሮ አቀረበ። በመካከላቸው ምንም አይነት ንግግር አልነበረም። አለመነጋገር መመሪያ ሳይሆን አይቀርም። ልብሷን እንድታወልቅና እርቃኗን እንድትሆን የጠየቃት አስማቱን መስራት የሚያስችለውን ሁሉ ካቀረበ በኋላ ነበር። በዚያ ጸጥታ ውስጥ ለመጀመሪያ ጊዜ የተናገረው እርሱ ነበር። ዘለግ ያለው ደብተራ ቁመቱ ከትንሿ ቤት ጋር ስላልተመጣጠነ ቤቷ ውስጥ አጎንብሶ ነው የሚንቀሳቀሰው። በጥምጣም ተሸፋፍኖ የቆየው የራስ ጸጉሩ ብን ብላ ሳስታለች። በእንደዚህ አይነቱ የአስማት ስነ ስርዓት ማንኛውም ትዕዛዝና መመሪያ ማክበር ግዴታ መሆኑን ቀድማ የተረዳች የምትመስለው ወጣት እንደተባለችው ልብሷን አወላልቃ መለመላዋን እርቃኗን ሆነች። ወደ ነጭ ከሚያመዝነው ንጹሕ ገላዋ ላይ የቀረው ከአንገቷ ላይ ያሰረችው የሚያንጸባርቅና የሚያብር የብር ሐብል ብቻ ነበር። ገጽታዋ ላይ የሚታየው ሀፍረት ግን መሸፈን አልቻለችም። ሁኔታው ቀጣዩን ድርጊት በጉጉት እንዲከታተል ነበር ያደረገኝ። እርሱም በፍጥነት ሱሪን አወለቀ። እርቃኗን ከወደቡ እንደተቀመጠች በግርምትና በአፍረት ተሸብባ ተመለከተችው። መቃብር ከሚመስለውና ከመቃብር ቤቷ ሰፊ መደብ ላይ አፈፍ አድርጎ ድንገት ሲያጋድማት መመሪያ መጣስ እንዳይሆንባት ሰግታ እንጂ መጫ የፈለገች ይመስላል። እንዳይደፍራት ተከላከለችው። ሆኖም አልተሳካላትም። የአምላክን ስም እየተጣራች ደጋግማ ብትለምነውም ብትማጸነውም ክፉኛ በወሲብ የተቀነዘረውን ሰው መግታት አልቻለችም ነበር። በድርጊቱ ብደናገጥም ምንም ማድረግ አልቻልኩም። በተነገረኝ መመሪያ መሰረትም ማንም ሳያየኝ መከታተል ይኖርብኛል። ከዚያም ምንም ያደረገ ሳይመስል የተዘጋጁትን መድኃኒቶች በእጁ አንስቶ ጭኖቿን ከፈት አድርጎ ለንቅሳት እንድትዘጋጅ በምልክት አዘዛት። ቀጥሎም በልብሱ መስፊያ መርፌው ድግምቱን እያነበነበ መንቀስ ጀመረ። እንደ እንባ የሚፈሰውን የጭኗን ደም የተከተለ መድኃኒቱን ደጋግሞ ቀባት። በዚህን ጊዜ ነበር ለሚቀጥሉት 7 ቀናት ሩካቤ ስጋን ጨምሮ አንዳንድ ምግብና መጠጥ እንዳትቀምስ የተከለከላት። የነገራትን ትእዛዝና መመሪያ ደግሞ ከጣሰች አስማቱ ሊረክስ እንደሚችል በተደጋጋሚ ያስጠነቅቃት። ቀደም ሲል ድንገት በወሲብ ስላጠቃት ክው ብላ የደነገጠች የምትመስለው ወጣት ደብተራው የሚናገረውን ከልቧ የምታደምጡ አይመስልም። አስማቱን ከወገቡ በታች እርቃኑን ሆኖ ነበር የነቀሳት። የሰራላትን የመስተፋቅር አስማት ከቀጣዮቹ 7 ቀናት በኋላ ተአምር መስራቱ እንደሚጀምርና ከእርሷ ጋር ሩካቤ የፈጸመው በአስማቱ ትእዛዝ መሰረት እንደሆነ ገለጸላት። በድንጋጤ እንደፈዘዘች ተመለከተችው። እንደገና ብልቱ ሲነቃቃ ደገመና ካለ ፍቃዱ አጋደማት። ልጅቷ ከዝምታ ውጪ ምርጫ ያላት አትመስልም። መመሪያ ማክበር ደግሞ አስማቱን ተግባራዊ ከሚያደርጉ ነገሮች መካከል ዋነኛው ነው ተብሎ በመናፍስቱ ዓለም ተነግሯታል። ከወዳጀ ዘሩ ጋር ከቀናት በኋላ ተገናኘን። ምስጢራዊን ትዕይንት እንዲመለከት ሁኔታው ስላመቻቸልኝና አስገራሚ ትዕይንት እንደተከታተልኩም በጥያቄ መሰረት ለእኔ ስል ስላደረገው ሁሉ በጣም አመሰገንኩት። ሶስተኛ ወገን ሆኖ እንደዚህ አይነቱን ምስጢራዊ ስነ ስርዓት መታደም የማይሞከር ቢሆንም በአንተ በጎ ፍቃድ በእርግጥ የድብቁን ስርዓት እውነት መረዳት ችያለሁ። ተልእኮውም በአግባቡ በመሳካቱ ደስተኛ እንደሆንኩ ነገርኩት። እርሱም ጥናትን የሚያጠናክር ትዕይንት እንደሚከታተል እርግጠኛ እንደነበር ገለጸልኝ። ይህን በቀላሉ የማይገኝ ድንቅ አጋጣሚ ያመቻቸውም ስለ ድብቁ እንቅስቃሴ ማሳያ የሚሆን ነገር እንዲመለከት በማለት ነው። በመናፍስታዊው ስርዓት አስማት ለሰው ልጅ እንግዳ በሆኑ ትዕይንቶች የተሞሉ ናቸው አለ ዘራው በትንሾቹና ሁልጊዜም በእንባ በሚሞሉት ደቃቅ አይኖቹ አተኩሮ እየተመለከተኝ። የምሽቱን የአስማት ስነ ስርዓት እስከ ፍጻሜው ተገርሜ መከታተልንና በአንዳንድ ያልተለመደ በመሰለኝ ድርጊቶች መደናገርን አልደበቅኩትም። ሆኖም በእንደዚህ አይነቱ መናፍስታዊ አስማት ስርዓት እንግዳ ትዕይንት እንደሚጠበቅ ቀድሞ አስጠንቅቆኛል። ቢሆንም አዲስ ነገር እንደሚገጥመኝ ብገምትም ሁኔታው ከጠበቅኩትና ከገመትኩትም በላይ ነበር የሆነብኝ። ዘሩ እንደተለመደው በትንንሽ አይኖቹ ሰርስሮ እየተመለከተ እንዴት ብሎ ጥያቄ አቀረበልኝ። አስማቱን ከመስራት ጋር በተያያዘ ከተመለከትኩት አዲስ ነገር ይልቅ ወጣቷ ሳታስበው ድንገት በመኖሯ እጅግ በጣም ነው የደነገጥኩት። ድርጊቱንም ወንጀል አድርጌ ነው የቆጠርኩት በማለት ነገርኩት። ዘሩ ምንም ሳይመስለው ወንጀል እኮ አይደለም፣ በአስማት አሰራር ላይ ከዚህም በላይ እንግዳ ትዕይንት የመመልከት አጋጣሚ ይኖራል። ቢሆንም ሁኔታውን ከዓለምና ከሰው ልጅ ድርጊት ውጪ እንደተፈጸመ ቁጠረው። ድርጊቱ አንተ እንዳልከው ወንጀል ሳይሆን አስማቱን ተግባራዊ እንዲሆን የሚፈጽም ስርዓት ነው። ከሁሉም ይልቅ መረዳት ያለብህ የሰዎች ጥያቄ በስውራን መናፍስቱ መንደር ዋጋ ቢስ ነው። ስለዚህ የተፈጠረብን ጥያቄ ወደ ኋላ በማለት ሁሉንም ትዕይንት አንተ ብቻ እንዳየኸው የሌሊት ህልሞች መቁጠር ይኖርብሃል። ከዚህ ውጪ ወንጀለኛውም መስካሪውም አንተ ነህ ወይም እብድ ትባላለህ። ወዳጄ ዘሩ እንዳለው ሁኔታው ቅዠት ነው የሚመስለው። ያነሳው ጥያቄ ስህተት መሆኑን ጨምሮ ነበር ያስገነዘበኝ። በእርግጥም የማይታመኑ የአስማት ትዕይንት የሌሊት ህልም ነው የሚመስለው። ቀደም ሲል በየጫካው ከአንገታቸው በላይ ተወግተው ተገለው ስለሚገኙ ሰዎች ታሪክ የሰማቱም ከእርሱ ነበር። ይህ ተረት የሚመስል ምስጢራዊ አገዳደል የሚፈጸመው የሰውን አካልና ደም መስዋዕት እንዲያቀርቡ በሚታዘዙ አስማተኞች ነው። በተለይ ክረምቱ በሚያበቃበት የኢትዮጵያ አዲስ ዓመት ከመጥባቱ በፊት በሰው ደም ሰውነታቸውን እንዲታጠቡ የሚታዘዙ ሰዎች ናቸው ይህንን ተግባር የሚያከናውኑት። ወዳጄ ዘሩ ብዙ አስገራሚና ሀቅ የማይመስሉ እውነቶችንም አጫውቶኛል። ለአብዛኞቹ ገሃድ ካልሆነው ምስጢራዊ እንቅስቃሴ ጋር በተያያዘ የሚካሄደውን ጥናት በቅርብ ከሚያውቁ ጥቂት ወዳጆች መካከል ከአንዱ ጋር ነበር የጎንደር ከተማ ክፍል ከሆነችው አዘዞ የተገኘ ነው። በአዘዞ የተከበሩ ከተባሉ ጠንቋዮች መካከል አንዷ እንደሆኑ ቀድሞ ተነግሮኛል። የኔ እንቅስቃሴ እንግዳ ያልሆነበት ወዳጄ ሁኔታውን ለመከታተል ከመጓጓት ውጪ ጠንቋዩን ለመጎብኘት ወደ አዘዞ እንደሚሄድ ስነግረው ሳይቃወመኝ ነው አብሮኝ የተጓዘው። አዘዞ ከመሃል ጎንደር በስተደቡብ 12 ኪሎ ሜትር ትርቃለች። ከአዘዞ ምስራቅ ዳርቻ አካባቢ ከሚገኘው መንደር ውስጥ እንደሚኖሩ የተነገረኝን በአካባቢው ስመጥር የሆኑትን የጠንቋዩን ቤት ለመፈለግም አልተቸገርኩም። እንደተለመደው ከጠንቋዩ ቅጥር ግቢ ሳንደርስ ነው የዕጣን መዓዛ ያወደን። ወደ ግቢው ዘልቀን ስንገባ ማንም አልጠየቀንም። አንዲት ዕድሜያቸው ከ50 የሚያልፍ ድርያ የተከናነቡ ጠይም ሴት በሚሰረስሩና እኛን በሚያጣሩ ትንንሽ አይኖቻቸው አተኩሮ በጥልቀት የተመለከቱ ከቅጥር ግቢ ውስጥ ከሚገኙ አግድም ወንበሮች እንድንቀመጥ ጋበዙን። ግቢ ውስጥ ጠንቋዩን ፈልገው የመጡ ሁለት ወጣቶች ወንዶችም ነበሩ ያገኘ ነው። ቆይተን ጫማችን በማውለቅ ወደ ውስጥ ዘልቀን እንድንገባ ተጋብዘን ቤት ውስጥ ገባን። ጠንቋዩ ከኛ በፊት ቤቷ ውስጥ ለገባው ወጣት በማር ተለውሶ የተዘጋጀለትን መድኃኒት አጠቃቀሙን በዝርዝር አስረድተው ክዳን ባለው ላስቲክ አድርገው ሰጡት። ጠንቋዩ ከሚፈርዱበት ወይም እርሳቸውን ብሎ የሚመጣ እንግዳ ተቀብሎ ከሚያስተናግዱበት ጠባብ ክፍል በመጋረጃ የተከለለ ፍራሽ አለ። ይህ ቦታ የጠንቋዩ ልዩ መቀመጫ ነው። ማንም ወደ ውስጥ መግባት እንደማይችልም ተገንዝበናል። አንዲት ሴት ከጠባቧ ክፍል ውስጥ በትልቅ ጀበና ከምታፈለው ቡና ቀዳችልን። ከዚህ በኋላ ነበር ጠንቋዩ የመጣንበትን ምክንያት ጠይቀውን ከእኛ ጋር መነጋገር የጀመሩት። ከሚጨሰው ሰንደልና ዕጣን ሌላ ሰማያዊ፣ አረንጓዴ፣ ነጭና ቢጫ ቀለም ያላቸው መንታ መቁጠሪያዎችን ድንገት አወናጭፈው ከፊት ለፊታቸው ዘረጉትና በንቁ አይኖቻቸው መቁጠሪያውን አተኩረው መመልከት ጀመሩ። መቁጠሪያውንና እኛን አተኩሮ የተመለከቱ በመጀመሪያ ስለ እኔ መናገር ጀመሩ። በጥልቀት አተኩሮ የሚያዩት አይኖቻቸው አንዳች ኃይል እንደተላበሱ መገንዘብ ይቻላል። ለእኔና ለወዳጄ ለአገልግሎታቸው 20 ብር ብቻ እንድንከፍል ነው የተጠየቅነው። ሆኖም ከአንድ ሰዓት በላይ ከመንፈሱ ጋር የሚገናኙበትንና የሚጠነቁሉበትን መቁጠሪያ እያገላበጡ ከሁለታችን ጋር በዝርዝር አውርተናል። በእርግጥም የምናውቀውን ከእኛ ኑሮና ሕይወት ያልራቁና ከገጠመኞቻችን ጋር የሚቀራረቡና የምንረዳውን እውነት ነው የነገሩን። ሴትዮዋ ነገሮችን የሚያካብዱና በወዳጅ ስሜትና አቀራረብ ሁኔታዎችን በቀላሉ መግለጽ የሚችሉ ሰው ሆነው ነው ያገኘናቸው። ሁኔታው በሰዎች ላይ አድረው ነገሮችን እንዲህ የሚገልጡ መናፍስትን ተግባር የተከታተልንበት ነበር። ጠንቋዩዋ መጋረጃውን ገልጠው ፊት ለፊት ከሚገኘው መደብ ጥግ በግርምት የሚያያቸውን ወዳጅን ደፍረን መመልከት ባልቻልነው ደቂቃ ሰርሳሪ አይኖቻቸው አተኩሮ እየተመለከቱን ነበር የሚያወሩን። በደማቁ ኩል የተቀቡት የጠንቋዩ ድቃቅ አይኖቿ አተኩሮ መመልከት ቤቱን ለቀን እስክንወጣ ድረስ ፈተና ሆኖብን ነበር። በውይይታችን ቀደም ሲል ለሁለታችንም በኑሮና በሕይወት አጋጥሞን ያለፈ ብዙ እውነት ነው የገለጹልን። የተነገረንን አንዳንድ ታሪክ ግን ማስታወስ አልቻልንም። የእኛ የማይመስሉ ታሪኮችንም ነግረውናል። ለእኔ በተወሰነ ጊዜ የተመላለሰ ስለሚረብሸኝ የጉሮሮ በሽታና ስለ መዳኛ መፍትሄው ጠቁመውኛል። ለሁለታችንም እንደ መጽሐፍ የሚያነቡትን መቁጠሪያ እያገላበጡ ጊዜ ሰጥተው ብዙ ታሪኮችን ዘርዝረው ነግረውናል። ሌላው የገረመን ደግሞ እንደ አቅጣጫ ጠቋሚ መሳሪያ GPS የሁለታችንን መኖሪያ አካባቢና ቤት በቤት ውስጥና የተቀመጡ ዕቃዎችን ሳይቀር ቁልጭ አድርገው መንገራቸው ነው።
ከበላቸው የሰፈረው መንፈስ የሚገለጽላቸውን እንደሚነግሩን በየጣልቃው ያስታውቁን ነበር። ሆኖም ከሚነገረን ታሪክ መካከል አንዳንዱ በአእምሯችን የተቀመጠ አልነበረም። አንዳንዱ ደግሞ የረዥም ጊዜ የሕይወታችን አጋጣሚና የተረሳ ከዚህ ግባ የማይባል ታሪክ ነበር። ፌርሜሎው የሚጨሰው ዕጣንና ሰንደሉ አይቋረጥም። መንፈሱ ፍርዱን የሚገልጽበትን አምስት ጋብ ወይም መቁጠሪያ እያነበቡ የሚነግሩን ጠንቋዩ ተግባቢና ቀደም ሲል ከጎበኘችው ተመሳሳይ ግለሰቦች በተለይ ነገሮችን አያካብዱም። ከእኛ ጋር በሚወያዩበት ወቅት ቤተሰቦቻቸው ለተለያየ የግል ጉዳይ ጣልቃ ቢገቡም ከእኛ ጋር የሚያደርጉትን ውይይት አልረበሸውም ነበር። ከጠንቋዩ ጋር ያደረግነው ውይይት የተነገረን ያላስታወስናቸው በርካታ ታሪኮች ምክንያት ሆኖ በአንድ ወቅት ያገኘኋቸውንና ያነጋገርኳቸውን ወንድ ጠንቋይ ሁኔታ ነበር ያስታወሰኝ። ጠንቋዩ ከእጃቸው የማይለዩት ምርኩስ የተደበቀ መድኃኒት ያለበትን ቦታ መጠቆም ያስችላል። ከመሬት ውስጥና ከዕቃ ውስጥ የተደበቁና ሌሎች ለማጥቃት የተቀበሩ አስማቶችን እየጠቆሙ ሲያወጡ የመመልከት አጋጣሚ ነበረኝ። ሰዎች ያለፉበትን የኑሮና ሕይወት አጋጣሚ እንዲሁም የወደፊት እጣ ፈንታ የእጅ መዳፍን እያነበቡ መናገር ይችሉ ነበር። የእጅ መዳፍን አተኩሮ በመመልከት በመዳፍ ላይ በሚታዩ መስመሮች የተጻፈውን የሕይወት ምስጢር በሚገርም ሁኔታ ነው የሚዘረዝሩት። ታዲያ ከሰውየው አስገራሚ ተግባር አንዱ ታሪክ ተዘርዝሮ የሚነገረው ሰው ያለፈ ገጠመኙን አለማስታወሱን ሲገልጽላቸው መዳፉን አጥብቀው በመጨበጥ የተረሳውን ታሪክ እንደ ፊልም ቁልጭ ብሎ እንዲገለጽለት ማድረግ ይችላሉ። የሰውየው መዳፍ እጅግ በሚያውድ ሽቶ የጠገበ እንደነበርም አስታውሳለሁ። በድብቁ የአስማት ግብዣ ላይ መገኘት የሚለው እንግዲህ በጣም ሰፋ ያሉ ጉዳዮችን የተነሳበት፣ ምን ያህል መናፍስቶች ረቀው ሄደው ትውልዱን እንዴት አድርገው እንደያዙ የሚያሳይ፣ በጣም በሚገርም ሁኔታ እንደ እውቀት እንደ ጥበብ ተደርጎ ብዙ ሰዎች ይህንን ጉዳይ ዛሬም ቢሆን በቤተ ክርስቲያን ስር የሚገኙ ሰዎች እንደ እውቀት እንደ ጥበብ የሚቆጥሩት ጉዳይ ሆኖ ነገር ግን ትውልዱ በመናፍስቱ የሚረክስበት፣ የሚያብድበት፣ ሕይወቱን የሚያጣበት ጉዳይ ነውና መንቃት ያስፈልጋል። እንደዚህ አይነት ትምህርቶችን እንደዚህ አይነት መረጃዎችን የምንሰጠው አውቀን የሚሆን ሳናውቅ በዚህ አይነት መንገድ ውስጥ የገባን ሰዎች እንድንወጣ፣ እንድንላቀቅ፣ ወደ እግዚአብሔር እንድንቀርብ ስለሚያስፈልግ ነው። ምክንያቱም ብዙ ሰው ይህንን እውቀት ነው ጥበብ ነው ብሎ በዚህ መንገድ ይዞት ይጓዛል። እንግዲህ በዚህ ትምህርት ላይ እንደተመለከትነው ወንድማችን በተጋበዘበት ቦታ ላይ ሲሄድ ተጋብዞ በገባበት ቦታ ላይ ራሱ ላይ ጭንቅላቱ ላይ የጠመጠመ ካህን የሆነ ሰው፣ በክህነት ውስጥ ያለ ሰው ሴት ልጅን ቤት ውስጥ አስገብቶ እንግዲህ ለመንፈሱ ግብር በሚያደርግበት ቦታ ላይ ሲገናኛት በተደጋጋሚ ተመልክቷል። ይህ ማለት ምን ያህል ከባድ ነገር እንደሆነ በጣም ከባድ ጉዳይ ነው። እግዚአብሔር በእውነት ሁላችንንም ይጠብቀን። ስለዚህ መንቃት ያስፈልጋል ነው ዋናው ነገር። ስለዚህ የድብትርናው ስራ፣ የመናፍስቱ አሰራር፣ የስርማሹ የቅጠል በጣሹ ስራ እስከ ምን እንደሆነ ድረስ የሚያሳይ ነው ማለት ነው። ስለዚህ አንድን ነገር ለማከናወን የግዴታ ሩካቤ ስጋን ግንኙነትን ይፈጽማሉ፣ አስገድደው ሴቶችን ይደፍራሉ ማለት ነው። ስለዚህ በዚህ ትምህርት ላይ በዚህ ቪዲዮ ላይ በጣም ብዙ ነገር የተላለፈበት ነው ማለት ነው እና የዚህ የመናፍስቱ ዓለም በጣም ጥልቅ ነው። እንግዲህ ወንድማችን ጋዜጠኛው ብዙ አይነት መስዋዕትነትን ከፍሏል። ይህንን መጽሐፍ ለመጻፍ ብዙ አይነት ህይወቶችን አሳልፏል። በእርግጥ ብዙ አይነት በህይወት ውስጥ የገጠሙት ነገሮች ይኖራሉ። እንግዲህ የራሱ የጸሎት፣ የስግደት፣ ሌሎች መንፈሳዊ ህይወቶች ሊኖሩት ይችላሉ ወንድማችን። ነገር ግን መጽሐፉ ለእኛ በዚህ መልኩ አቅርቦልናል። ስለዚህ ህይወታችንን ኑሯችንን መመልከት ከሁላችንም ይጠበቃል ማለት ነው። እንግዲህ ምን ያህል መናፍስቱ በትውልድ ውስጥ እንደዘለቁ ያሳያል። እንግዲህ መስተፋቅር ያለበት ሰው መስተፋቅርን ለማጥፋት መስተፋቅር አለብኝ፣ ውስጤ እንዲጨነቃሉ፣ ያስጨንቀኛል፣ እንደዚህ አይነት ችግር አለብኝ ብሎ የሚያስብ ሰው ችግሩን ለመፍታት መምጣት ያለበት ወደ ቤተ ክርስቲያን ነው የሚለው በተደጋጋሚ መሰመር ያለበት ጉዳይ ነው ውድ ቤተሰቦች። ስለዚህ እግዚአብሔር አምላካችን ከሁላችን ጋር ይሁን፣ ይቆየን። አሜን።